ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የካለቲዩብ ተከታታዮች፣ የህዳር 21 ቀን 2017 ዓ.ም የዕለቱን ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። በቅድሚያም አርዕስተ ዜና። በአዲስ አበባ የባቡር ትራንስፖርት ታሪፍ ላይ ጭማሪ ተደረገ። በቦረና ባለቤቱን ከዛፍ ጋር በማሰር በአሰቃቂ ሁኔታ የገረፈውና እንድትገረፍ ትዕዛዝ የሰጡ ሽማግሌዎች በእስራት ተቀጡ የሚሉትን ዜናዎች እንመለከታለን። አብራችሁን ቆዩ። በአዲስ አበባ የባቡር ትራንስፖርት ታሪፍ ላይ ጭማሪ ተደረገ። የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ታሪፍ ጭማሪ መደረጉን የአዲስ አበባ ትራንስፖርት ቢሮ አስታወቀ። በዚሁ መሰረት ከታህሳስ 1 ቀን 2017 ዓ.ም ጀምሮ በመዲናዋ ተግባራዊ የሚደረግ የአዲስ አበባ ቀላል ባቡር ትራንስፖርት ታሪፍ አሁን እየተሰጠበት ካለው 10 ብር ወደ 20 ብር ጭማሪ መደረጉን ቢሮ አስታውቋል። የታሪፍ ጭማሪው ከታህሳስ 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚሆን ታውቆ ተፈጻሚ እንዲደረግም ቢሮ አሳስቧል። ድርጅቱ ከሰሜን ወደ ደቡብ፣ ከጊዮርጊስ ወደ ቃሊቲ እና ከምስራቅ ወደ ምዕራብ፣ ከአያት ወደ ጦር ኃይሎች የትራንስፖርት አገልግሎት በመስጠት በየቀኑ በ10 ሺዎች የሚቆጠሩ መንገደኞችን እንደሚያጓጉዝ ተገልጿል። በቦረና ባለቤቱን ከዛፍ ጋር በማሰር በአሰቃቂ ሁኔታ የገረፈውና እንድትገረፍ ትዕዛዝ የሰጡ ሽማግሌዎች በእስራት ተቀጡ። በኦሮሚያ ክልል በምስራቅ ቦረና ዞን ወጨሬ ወረዳ የሽማግሌዎችን ትዕዛዝ አላከበረችም በማለት ከዛፍ ጋር በማሰር ድብደባ እንዲፈጽም ያደረጉ ግለሰቦች ባለቤቷን ጨምሮ በቁጥጥር ስር ውለው በእስራት መቀጣታቸው ተገለጸ። የምስራቅ ቦረና ዞን የኮሚኒኬሽን ጽሕፈት ቤት ኃላፊ የሆኑት ኮማንደር በቃሉ በለጠ እንደተናገሩት ተከሳሽና የተገራፊዋ ባለቤት የሆነው አንደኛ ተከሳሽ ገልገሎ፣ ሁለተኛ ተከሳሽ ጃርሶ ቦሩ የሀገር ሽማግሌ፣ ሶስተኛ ተከሳሽ ጀርጃሮ ባሌ የሀገር ሽማግሌ፣ አራተኛ ኤፓ ጉልቻ የቀበሌው የጸጥታ ኃላፊ መስከረም 9 ቀን 2017 ዓ.ም ድርጊቱን መፈጸማቸው ተረጋግጧል። በወቅቱ ሐዋሳ ሆስፒታል የሕክምና ክትትል የተደረገላት የነበረችው ተጎጂ ግለሰብ በደረሰባት ድብደባ የአካሏ ግራ ክፍልና የራስ ቅሏ ተሰብሮ እንደነበረ በሕክምና ማስረጃ መረጋገጥ መቻሉ ተጠቁሟል። በቁጥጥር ስር ውለውም ምርመራ ሲጣራባቸው ከነበሩ 8 ግለሰቦች መካከል ቅጣት አስተላልፈዋል የተባሉ ሽማግሌዎች በዋስ ተለቀው የነበረ ቢሆንም ባለቤቷ ግን በእስር ላይ ሆኖ ጉዳዩን ሲከታተል እንደነበረና ውሳኔ እንደተላለፈበት ተነግሯል። ተጎጂዋ በትዳር 12 ዓመት ከባለቤቷ ጋር የቆየች ሲሆን የሶስት ልጆች እናት ናት። ባለቤቷ ለውትድርና በቆየበት 4 ዓመታት በኋላ ወደ ቤቱ ሲመለስ በተደጋጋሚ ደበደባትና በመካከላቸው ግጭት ይፈጠር እንደነበረ፣ ወደ ቤተሰቦቿ ትሄድም እንደነበረ ተረጋግጧል። ሽማግሌዎች ወደ ባለቤቷ እንድትመለስ በነገሯት ሰዓት ይገድለኛል በማለት አልመለስም በማለቷ የሽማግሌዎችን ትዕዛዝ አላከበርሽም በሚል ታስራ እንድትገረፍ ትዕዛዝ በማስተላለፍ ዛፍ ላይ አስረው ልጇ እያለቀሰ ሰዎች በተሰበሰቡበት ድርጊቱ እንደተፈጸመባት ተረጋግጧል። ለሳምንት ያህል ሕክምና ሳታገኝ የቆየች መሆኑ ተገልጾ ከቀናቶች በኋላ በኤረርና በያቤሎ እንዲሁም በሐዋሳ ሕክምና እንድትከታተል ተደርጓል። ፖሊስ ጉዳዩን በማጣራት ለአቃቤ ሕግ ያቀርባል። አቃቤ ሕግ ክስ በመመስረት መረጃ በማሰባሰብ በከባድ የሰው መግደል ሙከራና የአካል ማጉደል ወንጀል በሚል ክስ ይመሰርታል። ክሱን የተመለከተው የቦረና ዞን ከፍተኛ ፍርድ ቤት ህዳር 19 ቀን 2017 ዓ.ም በዋለው ችሎት አንደኛ ተከሳሽ ግልጋሎ አሪያውና ሁለተኛ ተከሳሽ የሀገር ሽማግሌ ጃርሶ ቦሩ ላይ 6 ዓመት ከ4 ወራት የወሰነባቸው ሲሆን ሶስተኛ ተከሳሽ ጀርጃሮ ባሌ ግለሰቧን በገመድ በማሰርና ስትገረፍ ሰው እንዳይጠጋ በመከላከል ወንጀል 7 ዓመት ከ2 ወር እስራት እንዲቀጣ፣ አራተኛ ኢባጉልቻ በ4 ዓመት ከ5 ወር እስራትና 5,000 ብር የገንዘብ ቅጣት እንዲቀጣ ውሳኔ የተላለፈባቸው መሆኑን ኮማንደር በቃሉ በለጠ ጨምረው ተናግረዋል።